ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ከአዲስ አበባ ወኪላችን ጋር በመሆን የምናቀርበው የዕለቱ የዜና መርሃ ግብራችን አሁን ጀምሯል። አብራችሁን ቆዩ።
በአማራ ክልል በተለያዩ አካባቢዎች በፋኖ ኃይሎችና በብልጽግና ጥምር ኃይሎች መካከል ከፍተኛ የተባለ ጦርነት እየተደረገ መሆኑን ለማወቅ ተችሏል። በተለይ በሰሜን ጎንደር በወግድና ጥራይና በተባሉ ከተሞች ላይ ለ3 ቀናት በተደረገ እልህ አስጨራሽ ውጊያ 68ኛ ክፍለ ጦር ሙሉ በሙሉ ተደምስሷል። በዚህ ውጊያ የተሳተፉ ተከዜ ክፍለ ጦር፣ ጭና ክፍለ ጦር እና ሰሜን አምባራስ ክፍለ ጦር በጋራ ባደረጉት ውጊያ በዚህ ውጊያ ከ70 በላይ ምርኮኛ ሲማረክ ከ200 በላይ ነፍስ ወከፍ እና ከ10 በላይ ብሬንና ስናይፐር ተማርኳል። ከ200 በላይ የአገዛዙን ጦር ጨምሮ የሻለቃ አመራሮች እንዲሁ ተደምስሰዋል። ይህ ውጊያ በአባት አርበኞች አርበኛ ሰፈር መለስ እና በአርበኛ መሳፍንት ተስፉ ልጆች የተመራ ሲሆን በአርበኛ ምሬ መሳፍንት የተመራ መሆኑን ለማወቅ ተችሏል። ይህ ውጊያ ሙሉ በሙሉ ተጠናቆ የአካባቢውን ውጊያ የተደረገበትን አካባቢ ሙሉ በሙሉ በፋኖ ኃይሎች ቁጥጥር ስር ሲሆን በዚህ ሰዓት በሌሊት ሽሽት ላይ የነበሩ የመከላከያ ሰራዊት አባላት ገደል ገብተው የአካባቢው ማህበረሰብ ከገደል እያወጣ ወደ ሕክምና ቦታ እየወሰዳቸው መሆኑን ከአካባቢው የደረሰ መረጃ ይጠቁማል። ሌላው በአርበኛ ምሬ ወዳጆ የሚመራው የምስራቅ አማራ እዝ የሚመራው ኃይል የላሊበላን ዓመታዊ ክብረ በዓል በሰላም እንዲጠናቀቅ ያወጣውን ጥብቅ ትዕዛዝ ለማደናቀፍ ከትናንት ጀምሮ ከጋሸና ከተማ ወደ ድብኮና በኩል መስክ በኩል ጥቃት በመክፈት ክብረ በዓሉን ለማደናቀፍ እንቅስቃሴ እያደረገ እንደሆነ ከስፍራው የደረሰ መረጃ ይጠቁማል። በተለይ በኩል መስክ በኩል የተንቀሳቀሰው የአገዛዙ ጦር ሙሉ በሙሉ ተመቶ በፊት ይዞት ከነበረው ይዞታው ወደኋላ ማፈግፈጉን ከስፍራው የደረሰ መረጃ ይጠቁማል። ሌላው በምዕራብ ጎንደር በጀኔራል ብርሃኑ በቀለ አዝማችነት የቋራንና አካባቢውን ኮሪደር ለመቆጣጠር ከ15 ቀን በላይ ውጊያ ያደረገው የመከላከያ ሰራዊት አባላት በተለይ በሽንፋ በኩል እየተደረገ ባለው ትንቅንቅ የአገዛዙ ጦር ክፉኛ ተመቶ አፈግፍጎ ወደ ሸሄዲ ከተማ እንደተመለሰ የደረሰ መረጃ ያሳያል። ሌላው በታችና ላይ ጋይንት በተለይ አጋት በተባለ ቦታ ላይ የፋኖ ወታደራዊ ካምፕ ላይ ጥቃት ለመፈጸም የተንቀሳቀሰው የአገዛዙ ጦር በደረሰባቸው የአጸፋ ምላሽ ከ25 በላይ ተገለው በርካቶቹ ቁስለኛ ሆነዋል። ተሸንፎም ተመልሷል። ሌላው በበለሳ እንዲሁም ከባድ ጦርነት እየተደረገ ሲሆን በተለይ በምዕራብ በለሳ ከወረባ እስከ መንዲ ቀበሌ፣ ከነቀሎ እስከ መንዲ በሁለቱ አቅጣጫ በተደረገ ከባድ ውጊያ አንድ ኮሎኔልን ጨምሮ ከ47 በላይ ሙትና ቁስለኛ ሲሆኑ በዚህ አካባቢ ለማጥቃት የተንቀሳቀሰው የአገዛዙ ጥምር ጦር በውጊያ ከመሸነፉ በተጨማሪ በሻለቃ ደረጃ ከነትጥቁ እየጠፋ የሚገኝ የአገዛዙ ጦር ለበርካታ ጊዜ የተከሰተበት በመሆኑ አካባቢውን ለቆ ወደ አዲስ ዘመን እየሸሸ እንደሆነ መረጃዎችን አግኝተናል።
የኦሮሚያ ብልጽግና አዲስ አበባ፣ ሐረር፣ ድሬዳዋና ሞያሌ በኦሮሚያ ክልል ስር እንዲጠቃለሉ የሚለውን ጨምሮ በአባገዳዎችና በተለያዩ የህብረተሰብ ክፍሎች ቀርበዋል የተባሉትን አጀንዳዎች በዝርዝር ለሀገራዊ የምክክር ኮሚሽኑ ማስገባቱ ተገለጸ። ብልጽግና ፓርቲ ውህድ ነው፣ የኢህአዴግን ግንባር ፓርቲዎች አጥፍቶ አንድ ወጥ የፖለቲካ ፓርቲ ሆኗል የሚለውን ባፈረሰ መልኩ የኦሮሚያ ብልጽግና ጽሕፈት ቤት ለብቻው አጀንዳዎቹን ማስገባቱ አነጋጋሪ ሆኗል። የኢትዮጵያን ሀገረ መንግስት የሚንዱና ግጭቶችን የሚያቀጣጥሉ አጀንዳዎችን የኦሮሚያ ብልጽግና ከሌሎች የብልጽግና የፓርቲ መዋቅሮች ተለይቶ ለሀገራዊ የምክክር ኮሚሽኑ ማስገባቱ ብልጽግና የጠራ መስመር የሌለው፣ ተሰርቶ ያላለቀ፣ በጥቂት የኦህዴድ አመራሮች በዋናነትም በአብይ አህመድ ፍላጎትና ዓላማ ላይ የተዋቀረ ፓርቲ እንደሆነ ሲገለጽ የነበረውን አስተያየት የሚያጠናክር ሆኖ ተገኝቷል።
ብልጽግና የኢትዮጵያ ሰንደቅ ዓላማ እንዲቀየር፣ የኦሮሚያ የድንበርና የወሰን ጥያቄዎች እንዲመለሱ፣ ህገ መንግስቱ ምንም ሳይሸራረፍ ባለበት እንዲቀጥል፣ በየመስሪያ ቤቱ ያለው የብሔር አለመመጣጠን እንዲስተካከል፣ በአዲስ አበባ የሚገኙ ከታሪክ ጋር የተያያዙ ሐውልቶች ሁሉንም የሚወክሉና የሚያግባቡ እንዲሆኑ፣ ሀገሪቱ የምትገለጽባቸው ትርክቶች እንዲከለሱና በወል ትርክት እንዲተኩ የሚሉትን ጨምሮ 12 አጀንዳዎችን ለሀገራዊ የምክክር ኮሚሽኑ ማስገባቱን ለማወቅ ተችሏል። የኦሮሚያ ብልጽግናና የኦሮሞ ነጻነት ግንባር ያቀረቧቸው አጀንዳዎች ሙሉ በሙሉ ተመሳሳይ ናቸው ያሉን የአንከር ሚዲያ ምንጮች በተለይም የአዲስ አበባ ጉዳይ በከፍተኛ ደረጃ ትኩረት የተሰጠው መሆኑን ገልጸዋል። አዲስ አበባ፣ ሐረር፣ ድሬዳዋና ሞያሌ በኦሮሚያ ክልል ስር መሆን አለባቸው የሚለው አቋም የብልጽግና አባል በሆኑ መዋቅሮች ዘንድ ልዩነትን ሊፈጥርና ፓርቲውን ሊሰነጣጥቀው እንደሚችል ከወዲሁ እየተነገረ ነው። የአጼ ምኒልክን ሐውልት እንዲፈርስ ሲጠይቅ የነበረው የቀድሞ የኦህዴድ መዋቅር በአሁኑ የኦሮሚያ ብልጽግና አማካይነት በሀገራዊ ምክክር ኮሚሽኑ ስም ተፈጻሚ ሊያደርገው እንደሚችልም ተመልክቷል። የኦሮሚያ ብልጽግና ያቀረባቸው አጀንዳዎች ሀገራዊ መግባባትንና አንድነትን ከማምጣት ይልቅ የበለጠ ቀውስና ግጭትን የሚፈጥር ነው ሲሉ ስማቸውን መግለጽ ያልፈለጉ አንድ የኮሚሽኑ አባል ለአንከር ሚዲያ ገልጸዋል።
በራያ የኮረም ከተማ ነዋሪዎች ታላቅ የተቃውሞ ሰልፍ አደረጉ። በፌዴራል መንግስት ድጋፍ የህወሓት ኃይሎች ወደ ራያ ከተማ ከገቡበት ቀን ጀምሮ አንደኛ ትምህርት በትግርኛ ቋንቋ መስጠት አለበት በሚል ይህንን የተቃወሙ መምህራንና ተማሪዎችን ላይ ከፍተኛ ድብደባና እንግልት ሲፈጽሙ መቆየታቸው ይታወሳል። ሰሞኑን ደግሞ በራያና አካባቢዋ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት ተጠሪነታቸው ለትግራይ ክልል ለተቋቋመው ለአቡነ ሰላማ ለሚባለው ሲኖዶስ መሆን አለበት የሚል ትዕዛዝ በማስተላለፋቸው ይህንን ለማስፈጸም ሲንቀሳቀሱ የነበሩትን የተቃወሙትን የቤተ ክርስቲያን አባቶችን አስረው ደብድበው አንገላተው ወደ መቀሌ በመውሰዳቸው የኮረም ከተማ ሕዝብ በጣም በመቆጣቱ በህወሓት ላይ የተቃውሞ ሰልፍ በማድረግ ግልብጥ ጥሎ ወደ አደባባይ መውጣቱን ከስፍራው የደረሰ መረጃ ይጠቁማል። በአካባቢው የሚገኙ የፌዴራል መከላከያ ሰራዊት አባላትም ወደ ሰልፉ የወጣውን ከፍተኛ ሕዝብ በሰላም ወደ የቤቱ እንዲገባ ሲማጸኑና ሲለምኑ እንደነበር ለማወቅ ተችሏል። የህወሓት ኃይሎችም ያልጠበቁትና ሊቆጣጠሩት የማይችሉት ከፍተኛ ህዝብ በመውጣቱና ድንጋጤ ውስጥ በመግባታቸው ለጊዜው ከሰልፉ አካባቢ ገለል በማለት ወደየካምፖቻቸው ሊመለሱ ችለዋል። ይህ አጀንዳ በፌዴራል መንግስት ድጋፍ የአማራ ህዝብን እረፍት ለመንሳትና በየቀኑ የውስጥ የቤት ስራ በመስጠት ወደ ዋናው ጠላቱ ብልጽግና ትኩረት አድርጎ እንዳይታገል ለማድረግ የተጠነሰሰ ሴራ እንደሆነ ከአማራ ህዝብ እይታ የተሰወረ እንዳልሆነ ለማወቅ ተችሏል።
የ33 ዓመቱ አንጋፋው የኢትዮጵያ የሰብአዊ መብቶች ጉባኤ ኢሰመጉ በአብይ አህመድ አገዛዝ መታገዱ ተሰማ። ከቅርብ ጊዜ ወዲህ የሰብአዊ መብት ተሟጋች ተቋማት ላይ አገዛዙ እየወሰደ ያለው እርምጃ ተጠናክሮ መቀጠሉም እየተነገረ ነው። የኢትዮጵያ የሰብአዊ መብቶች ተሟጋቾች ማዕከልም የእገዳ ደብዳቤ እንደደረሰው አንከር ሚዲያ ያገኘው መረጃ ያመለክታል። በፕሮፌሰር መስፍን ወልደ ማርያም በ1991 እንደ አውሮፓውያን አቆጣጠር የተቋቋመው የኢትዮጵያ የሰብአዊ መብቶች ጉባኤ በከፍተኛ ጫና ውስጥ ከቆየ በኋላ ሰሞኑን መታገዱን የሚገልጽ ደብዳቤ ከሲቪል ማህበረሰብ ድርጅቶች ባለስልጣን እንደደረሰው ለማወቅ ተችሏል። ባለፉት 6 ዓመታት በአብይ አህመድ አገዛዝ ከፍተኛ ጫና ሲደረግበት እንደቆየ፣ ሰራተኞቹ ለምርመራ በወጡበት እየታሰሩና እየተዘረፉ መሆናቸውን፣ የሰብአዊ መብት ድርጅቱ ጽህፈት ቤቱ ከምርመራ መረጃዎቹ ጋር በተደጋጋሚ የዘረፋና የውድመት ጥቃት እየተፈጸመበት እንደሆነ ሲገለጽ የቆየ ሲሆን በቅርቡም የኢሰመጉ ዋና ዳይሬክተር ዳን ይርጋ በሚደርስባቸው ዛቻና ማስፈራራት የተነሳ ሀገር ጥለው ለመሰደድ መገደዳቸው መገለጹ የሚታወስ ነው። የአብይ አህመድ አገዛዝ ኢሰመጉን ያገደበትን ምክንያት ሲገልጽ ከተቋቋመበት ዓላማ ውጪ ፖለቲካዊ እንቅስቃሴ ሲያደርግ እንደነበርና ተደጋጋሚ ማስጠንቀቂያ ቢሰጠውም ከድርጊቱ ሊቆጠብ አልቻለም በማለት ነው።
በሌላ በኩል የኢትዮጵያ የሰብአዊ መብቶች ተሟጋቾች ማዕከልም ተመሳሳይ የእገዳ ደብዳቤ እንደደረሰው አንከር ሚዲያ ባገኘው መረጃ ላይ ተመልክቷል። ማዕከሉ እገዳውን በተመለከተ ጋዜጣዊ መግለጫ ይሰጣል ተብሎ ይጠበቃል። በአብይ አህመድ አገዛዝ የተቋቋመውና በመንግስት በጀት የሚተዳደረው የኢትዮጵያ የሰብአዊ መብቶች ኮሚሽንም እጣፋንታው ተመሳሳይ እንደሚሆን እየተነገረ ነው። በአገዛዙ የሚፈጸሙ መጠነ ሰፊ የሰብአዊ መብት ጥሰቶችን በማጋለጥ በርካታ ሪፖርቶችን ያወጣው የኢትዮጵያ የሰብአዊ መብት ኮሚሽን ምናልባትም በአገዛዙ ታማኝ በሆኑ ሰዎች እጅ እንዲገባ ሊደረግ እንደሚችል ነው ለጉዳዩ ቅርበት ያላቸው ወገኖች የሚገልጹት።
ከ230 በላይ የሰራተኛ ማህበራትን በስሩ አደራጅቶ በጥምረት የሚመራው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ጠቅላይ ሚኒስትሩን ጨምሮ በተዋረድ ለሚገኙ የመንግስት ተቋማትና ለሚመለከታቸው ባለስልጣናት በተደጋጋሚ ጊዜ የሰራተኛውን መብትና ጥቅም ዘለቄታዊነት ለማስከበር ለቀረበው ጥያቄ ማለትም ዝቅተኛ የደሞዝ ወለል ተስተካክሎ እንዲወሰንላቸው፣ የኑሮ ውድነቱን መቋቋም የሚያስችል የደሞዝ ማስተካከያና ጥቅማጥቅም እንዲከበርላቸውና በደሞዝ ላይ የተጣለው ከፍተኛ የስራ ግብር እንዲስተካከልላቸው ለተጠየቀው መሰረታዊ የመብት ጥያቄ በቅርቡ መንግስት መልስ የማይሰጥ ከሆነ ሰራተኞቻቸውን በማስተባበር የስራ ማቆም አድማ እና የአደባባይ ተቃውሞ እንደሚያደርጉ አስታወቁ። ይህ ነገር ከተደረገ በመንግስት ላይ ከእንቅርት ላይ ጆሮ ደግፍ እንደሚሆንበት ይገመታል። ምክንያቱም አሁን በበርካታ የሀገሪቱ አካባቢዎች በተለይም በደቡብ ምዕራብና በማዕከላዊ ኢትዮጵያ ክልል ከተሞች መምህራንና የጤና ባለሙያዎች ጨምሮ የተለያዩ የሴክተር መስሪያ ቤት ሰራተኞች ደሞዝ አልተከፈለንም፣ ጥቅማ ጥቅሞቻችንም በመንግስት ባለስልጣናት ተወስዶብናል፣ ለብልጽግና መዋጮ አንከፍልም በማለት የስራ ማቆም አድማ በማድረግ ላይ እንደሚገኙና መንግስት የማይቆጣጠራቸውና የማያስተዳድራቸው አካባቢዎችና የመንግስት ተቋማት እየጨመሩ መምጣታቸው በመንግስት ላይ ከፍተኛ ስጋት እንደፈጠረ ለማወቅ ተችሏል። መንግስት እነዚህን መሰረታዊ ጥያቄዎች ከመመለስ ይልቅ አዲስ አበባን ጨምሮ በርካታ የሀገሪቱ ከተሞች ላይ ኢኮኖሚያዊ ጠቀሜታ በሌላቸው የኮሪደር ውበት ተጠምዶ ህዝብን ቤት እና ስራ አልባ ለማድረግ ህዝብ ተረጋግቶ እንዳይኖር የበቀል በትሩን በመሰንዘር ላይ እንደሚገኝ ይታወቃል።
የአንካራው ስምምነት አደጋ ገጥሞታል ተባለ። የአብይ አህመድ አገዛዝ በሶማሊያ የውስጥ ጉዳይ ጣልቃ በመግባት እያደረገ ያለው ወታደራዊ እንቅስቃሴ የአንካራውን ስምምነት ሊያፈርሰው እንደሚችል የአፍሪካው ቀንድ የፖለቲካ ታዛቢዎች በመግለጽ ላይ ናቸው። የሶማሊያ መንግስት በአንድ ጊዜ ወደ ሶስት ሀገራት መሪዎቹን የላከበት የሰሞኑ እንቅስቃሴው በአብይ አህመድ አገዛዝ ላይ እምነት እንደሌለውና ትኩረትም የሚሰጠው ግንኙነት እንዳልሆነ የሚያሳይ ነው ተብሏል። ፕሬዚዳንቱ ሐሰን ሼክ መሐመድ ወደ ኤርትራ፣ የውጭ ጉዳይ ሚኒስትሩ አህመድ ሞአሊም ፊቂ አህመድ ወደ ግብጽ ካይሮ ሲያመሩ፣ በውጭ ጉዳይ መስሪያ ቤቱ ሁለተኛ ሰው የሆኑት አሊ ኦማር ባላድ ወደ ኢትዮጵያ መምጣታቸው የሶማሊያ መንግስት ከኢትዮጵያ ጋር ላለው ግንኙነት የሰጠውን ቦታ የሚያሳይ እንደሆነ የፖለቲካ ታዛቢዎች ይገልጻሉ። በአንካራው ስምምነት ሙሉ በሙሉ አሸንፈው ወደ ሀገራቸው የተመለሱት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ አስመራ በመሄድ ከኤርትራ ጋር ያላቸውን ግንኙነት በማጥበቅ ኢትዮጵያን የነጠለውና ዳር ያስያዘውን የሶስትዮሽ ስምምነት አፈጻጸም ላይ መነጋገራቸውን ያገኘነው መረጃ ያመለክታል። ሰሞኑን የአብይ አህመድ ወታደሮች በሶማሊያ የድንበር ከተማ በሚገኝ የሶማሊያ የጦር ቤዝ ላይ ጥቃት መሰንዘሩና ከፑንትላንድ ሰራዊት ጋር ሆነው በሶማሊያ ወታደሮች ላይ ጥቃት መፈጸማቸው ሁለቱን ሀገራት ወደ ሌላ ዙር ውዝግብ እንዲገቡ እያደረጋቸው መሆኑ ተመልክቷል። የአብይ አህመድ አገዛዝ ቢያስተባብልም የሶማሊያ መንግስት ወረራ ተፈጽሞብኛል የሚል አዲስ ክስ ይዞ ወደ ዓለም አቀፉ መድረክ እየመጣ ነው። ከአንካራው በባዶ እጅ ወደ አዲስ አበባ የተመለሰው የአብይ አህመድ አገዛዝ የከሸፈውን የባህር በር በኃይል የማግኘት ሙከራ አዲስ ዙር ፕሮፓጋንዳ በመክፈት በይፋ ጀምሯል። የኢትዮጵያ የዲፕሎማሲ ስብራት እያባባሰው በመጣው የአብይ አህመድ የባህር በር አጀንዳ የአፍሪካውን ቀንድ ወደ ለየለት ቀውስ ሊከተው እንደሚችል የቀጠናውን ፖለቲካ በሚከታተሉ ባለሙያዎች ዘንድ በስፋት እየተነሳ ይገኛል። ተመልካቾቻችን ዜናዎቹ እነዚህ ነበሩ። ከአንከር ሚዲያ ዝግጅት ክፍል ከአዲስ አበባ ወኪላችን ጋር የምሰናበታችሁ መሳይ መኮንን ነኝ። ጤና ይስጥልኝ።